ሌላውና መሰረታዊው ደግሞ ጉዳያችን የሕክምና ስህተት የሚባለው ነው። ምንድን ነው የሕክምና ስህተት የሚባለው? የብዙዎች ሮሮ እየሆነ ነው። በየቦታው በሕክምና ስህተት ምክንያት ቤተሰቤን አጣው የሚለው ጩኸት ከሞራልም ከምንም አኳያ ጉዳቱ ከፍተኛ ነውና ምን ማለት ነው? እንዴት ይከሰታል?
ትክክል። የሕክምና ስህተት በአጠቃላይ ዜጎችን ለጉዳት ከሚዳርጉ ትላልቅ ችግሮች ውስጥ አንዱ ነው። የሕክምና ስህተት ስንል ጤና ሙያተኞች በተማሩት መሰረትና ሕግ በፈቀደላቸው መሰረት መስራት ያለባቸውን ሳይሰሩ ሲቀሩ፣ ያልተፈቀደላቸውን ደግሞ ሲሰሩ የሚገኝ ስህተት ነው። በሁለት መንገድ ነው የምናየው። አንደኛው ከእውቀት ማነስ የተነሳ፣ ከክህሎት ማነስ የተነሳ የሚፈጠር ችግር ነው። ሁለተኛው ደግሞ ይሄ negligence የምንለው በቸልተኝነት የሚፈጠር ነው። ይሄ ሙሉ በሙሉ ጤና ሙያተኛው ጋር ነው ያለው ማለት አይደለም። አጋላጭ ምክንያቶች ሊኖሩ ይችላሉ፣ factor ኦች ሊኖሩ ይችላሉ። በተለይ ጤና ስርዓቱ ጋር የሚያስፈልጉ ግብአቶች አለመሟላት፣ ሌሎች ጤና ስርዓቱ ጋር የሚታዩ ጉዳዮች አሉ። ዋናው ግን ጤና ሙያተኛው ማድረግ ያለበትን ሳያደርግ ሲቀርና ያልተፈቀደለትን ሲያደርግ፣ በተለይ አሁን ነርስ ሆኖ ኦፕሬሽን የሚሰራ ከሆነ ወደ ስህተት የሚሄድ ነው ማለት ነው። ይሄ ሆኖ እንግዲህ በሀገራችን ትክክል ነው፣ ብዙ complain ኦች አሉ። ይህንን ለመፍታት በየክልሉ የ medico legal ኮሚቴ የሚባል ከስፔሻሊስቶች የተውጣጣ ቡድን ተቋቁሞ እንዲህ አይነት ችግሮች ሲፈጠሩ በደንብ ያያል። ለምንድነው ስህተት የተፈጠረው? ይህ ስህተት ዳግመኛ እንዳይመጣ በደንብ ለፍርድ ቤትም መረጃ እየሰጠ ተጠያቂነት እንዲመጣ ያደርጋል። ጤና ሙያተኞችም ከህግ ተጠያቂነት ስር ናቸው። ባጠፉት ነገር እንዲጠየቅ ጥረት እየተደረገ ነው ያለው። በእርግጥ ዜጎች በሚጠይቁት በዛ ፍጥነት እንመለሳለን ማለት አይደለም። እንደ ሌላውም ወንጀል አይደለም። ራሱን የቻለ ብዙ የቴክኒክ እውቀት የሚያስፈልገው ስለሆነ እነዚህ ስፔሻሊስቶች በጋራ ቁጭ ብለው እያንዳንዱን መረጃ ለይቶ ከ documentation ጀምሮ መረጃ ይሰጣሉ። ስለዚህ መልስ እየተሰጠ ነው ያለው። በርከት ያሉ አሁንም እጃችን ላይ ያልመለስናቸው አሉ። ግን በቀጣይነት የሚሰራና ምላሽ የሚሰጠው ይሆናል። ትልቁ ነገር ግን ምላሽ መስጠት ሳይሆን እንዳይፈጠር ማድረግ ነው። ስለዚህ ከሙያ ማህበራት ጋር በደንብ እየሰራን ያለ ነው። ሙያቸው የሚፈቅድላቸው በ scope ኣቸው እንዲሰሩ ማድረግ፣ ጥራት ያለውን ጤና አገልግሎት እንዲሰጡ ማድረግ። በተለይ ደግሞ ትልቁ ችግራችን document አለማድረግ ነው። የተሰሩ ስራዎችን document አለማድረግ። አንድ ችግር ሲፈጠር ሁሉንም ጤና ሙያተኛ ነው የፈጠረው ማለት አይደለም። በሚገባ የሚሰሩ አሉ፣ ስህተት ደግሞ የሚፈጥሩ አሉ። እነሱን መለየት አስፈላጊ ነው የሚሆነው። ችግር ባለበት ግን አስተማሪ እርምጃ እየተወሰደ ነው።
የዚህ የህግና የሕክምና በተለይ የሕክምና ቋንቋው በራሱ በጣም እንትን አይነት ስለሆነ፣ ለሙያተኞቹ ብቻ የሚገባ አይነት ስለሆነ፣ እንደሱ አይነት ከግልጽነት ጋር የተያዘ ብዙ ችግር የሚፈጥር፣ የህግ ድንጋጌያችንም አብሮ የተቀላቀለ ለብቻው ከሕክምና ጋር የሆነ ስላልሆነ፣ በዚህ ዘርፍ ላይ የተሰማሩ፣ በሕክምና ዘርፍ ላይ ብቻ የተሰማሩ የህግ ሙያተኞችም ብዙም ስለሌሉን ወይም ሕክምናው አካባቢም ላይም እንደዚህ የህግ እውቀት የሌላቸውም እሱም በተመሳሳይ መደረግ ያለበት መስሎ ይሰማናል። ከዚያ ውጭ ግን በተለይ ሌሎች ሀገራት ላይ ያለውን ተሞክሮ ወደ ሀገር ውስጥ ማምጣት የሚቻልበት እድል ለምን የለም? ምክንያቱም አንዳንድ ጊዜ ሰዎች ቤተሰባቸውን በዚህ ምክንያት አጣው ብሎ በራሱ ቁጭቱ በራሱ የሚገል ስለሆነ፣ ለምሳሌ አሁን የወሊድ ጉዳይ በቀላሉ ይህን ያለ ሞት የሚዳርግ ጉዳይ አይደለም። ነገር ግን ማደንዘዣ ከመስጠት ከመሳሰሉት ጋር በተያያዘ፣ መጥኖ ካለመስጠት፣ ከእውቀት ማነስ ከመሳሰሉት ጋር ችግሮች ይፈጠራሉ። ያን ጊዜ በሕክምና ስህተት ሰዎች ህይወታቸው ያልፋል። ከዚያ በኋላ ከደሙ ንጹህ ለመሆን በሚደረግ ጥረት ብዙ ግብግብ አለ። ሌሎች ሀገራት በተለይ የዚህ ከቀዶ ሕክምና ጋር በተያያዙ የሚሰሩ ስራዎችን የተፈቀደለት የቤተሰብ አካል እንዲፈርም ብቻ ሳይሆን እንዲያይ ቁጭ ብሎ እንዲወስን የሚያደርጉበት እድል አለ። ምናልባት ከባህላችን ጋር ተያይዞ አላውቅም፣ ግን ይህንንስ ማምጣት አይቻልም ወይ? ምክንያቱም ተጠያቂነቱን ደረጃ ስለሚጨምር ሰዎች ደጅ ቁጭ ብለው የሐኪሙን ሁኔታና እንቅስቃሴ ውጤቱ ላይ ብቻ፣ የመዳን ውጤቱ ላይ መሰረት ያደረገ ፍረጃ ውስጥ ነው ምንገባው። በትክክልም ተሰርቶ ተለፍቶ ወጥተው ወርደው ሐኪሞቹ የሚገባቸውን መሳሪያም ተጠቅመው እውቀታቸውን ተጠቅመው መድኃኒቱን ተጠቅመው ላይሆን ይችላል የሰው ልጅ እስከሆንን ድረስ። ነገር ግን ደግሞ ሊሆንም ይችላል። ውጤትን መሰረት ያደረገ በሕክምና ስህተት የሚል ነገር ከሚመጣ አንዳንድ ጉዳዮች ላይ የተወሰነለት የቤተሰብ አካል ገብቶ እንዲያይ እንደ ሌሎች ሀገራት ለምን አይደረግም?
ትክክል ነው። በቀጣይነት የጤና አዋጅ በቅርቡ የሚጸድቅ አለ። አንዱ ትልቁ part ለዚህ ነው። ለሕክምና ስህተትና medico legal ጉዳዮች በደንብ አስቀምጠናል። የተለያዩ ሀገራትንም ተሞክሮ በዚህ ላይ ያላቸውን አይተናል። ትልቁ ነገር መከላከል ነው። እንዲህ አይነት ችግሮች እንዳይፈጠሩ ጤና ሙያተኛው በተፈቀደለት scope ብቻ እንዲሰራ ማድረግ፣ አብዛኛው በግል ጤና ተቋም ውስጥ የሚፈጠሩ ጉዳዮች ናቸው። ስለዚህ እነዚህን የምንከላከልበት፣ ቁጥጥር ስርዓቱ የሚጠናከርበት፣ የጤና ስርዓቱ በተለይ ከኦፕሬሽን ጋር ተያይዞ ለሚመጡት የኦክሲጂን አቅርቦት በቂ እንዲሆን፣ ማደንዘዣ አገልግሎት በቂ እንዲሆን፣ ቀድሞ ታካሚዎቹ ሊያደርጉ የሚገቡት ዝግጅቶች በቂ እንዲሆኑ በዚህ ላይ በደንብ መስራት አስፈላጊ ነው የሚሆነው። የቤተሰብ እንግዲህ አንዳንድ ሀገራት የሚፈቅዱ አሉ፣ የማይፈቅዱም አሉ። ከባህላችን ጋር ተያይዞ ይህንን በቀጣይነት እንደ የቤት ስራ የምንወስደውና የሚታይ ነው። ይሄ ብቻም ሳይሆን ሌሎችም የሚያሻሽሉ የተለያዩ አገራት የራሳቸውን experience አላቸው። እሱም ማየት ነው። ግን ቤተሰብ አብሮ ስለገባም የተለየ የቴክኒክ ጉዳዮች ስለማይገባ ከማየት ባሻገር የተለየ ነገር ላያደርግ ይችላል።
ነገር ይኖራል። ከመፈረም የዘለለ ሚና ቢኖረው፣ አንዳንድ ጊዜ እኮ አስፈርሞ ከግቢውም ጭምር አርቀው ስለሚሰሩ እሱ ቢታይ ነው። እዚሁ ላይ እንደው ለማጠቃለል እንዲጨምሩልኝ፣ ቀደም ሲል በጣም የማስታውሰው አንድ ጊዜ በተጨባጭ የማስታውሰው እኔ አካባቢ የሚገኝ አንድ የመንግስት ሆስፒታል ላይ ነርሷ ሰው ለሰው ስታይ ነው ለወሊድ የመጣች እናት ደሟ ብዙ ፈሶ የሞተችው። አሁን ደግሞ ይሄ ቲክቶኩ፣ ቴሌግራሙ፣ ዋትሳፑ የመሳሰሉት ጉዳዮች ተይዘው የስልክ ጉዳይ ምንድን ነው መደረግ ያለበት? ለምንስ ይፈቀዳል? ለምሳሌ reception አካባቢ ካለ ቴሌቪዥን screen እና የመዝናኛ ቻናል ውጪ እንደዚህ አይነት ጥንቃቄን የሚሹ አገልግሎት በሚሰጥባቸው ቦታዎች ላይ ሁሉ ለምንድን ነው የሚሰቀሉት? እሱስ ላይ የሆነ አዋጅ ማውጣት አያስፈልግም? ከስልክ ጋር ተያይዞ የትኛዋም የሕክምና ባለሙያ በስራ ገበታዋ ላይ ሳለች ስልክ መያዝን ወይም ኔትወርኩን ከሚደወል ስልክ ባሻገር ሌሎች ነገሮችን መጎርጎር ለምን ይፈቀዳል? በሽተኞች ቁጭ ብለው በራሱ አንዳንዶቹ የሆነ ነገሩን እስኪጨርሱ ቁጭ ብለው ነው የሚያዩት። ቆይ አንድ ጊዜ ጠብቂኝ ብለው እኮ በቃ ቲክቶካቸውን ነው የሚያዩት። ይሄ በራሱ ሰቀቀን ነው። ሰዎችም በሕክምናው ላይ ያላቸው እምነት ይወርዳል፣ ተስፋቸው ነው የሚሟጠጠው። የሰው ልጅ የሚድነው በተስፋ ነው እና እንደዚህ አይነት ነገሮች በጣም መታሰብ የለባቸው።
ትክክል ነው። አዋጃችን ውስጥ አንዱ እያስገባን ያለ ነው። በተለይ ኦፕሬሽን ክፍል፣ ጽኑ ሕክምና ተኝቶ ሕክምና አካባቢ ላይ ማንም ሰው ለስራ ካልሆነ በስተቀር እንዲህ አይነት ስልኮችም ለምሳሌ ኦፕሬሽን ክፍል ስልክም እንዲገባ እኛም አንፈቅድም።
ኦፕሬሽን ባሻገር ያሉ ለምሳሌ even ካርድ ክፍሏ ለምንድን ነው ቲክቶክ የምታየው? ካርድ ካልወጣ እኮ ሰዎች አይታከሙም። Even እኮ እዚህ ሀገር እኮ በጣም emergency የሆነ በጣም አደገኛ ሁኔታ ውስጥ ያለ ሰው መጥቶ ራሱ ካርድ ሳያወጣ አያልፍም። በቃ ካርድ መሰረታዊ ጉዳይ ነው። ስለዚህ ካርድ ክፍል ላይ ያለ ሰው stand by ሆኖ እንደዚህ አይነት ንክኪ ነፃ ሆኖ በቃ ልክ ሌሎችም ቦታዎች ላይ እኮ አለ። በቃ ስልክ ሳይያዝ የሚገባባቸው ቦታዎች እንዳሉት ሁሉ ሕክምና ላይ ምን ያደርጋል ስልክ? በመሰረቱ
የሙያ ስነ ምግባራችን አሁን የምትላቸው ነገሮች ምንም አይፈቅድም። ይሄ እያንዳንዱ ባለሙያ ማድረግ ያለበት በዲሲፕሊን ማገልገል አለበት። ይሄ ክፍተት በየቦታው አለው። በተጠንቅቆ በጥሩ መንገድ የሚሰጡት እንዳለ ሁሉ እንደዚህ የሚያበላሹ ጤና ሙያተኞችም አሉ። እነዚህን በቀጣይነት የማስተማር ስራ፣ ችግር ያለባቸውን ደግሞ እርምጃም እየወሰድን በርካታ ጤና ሙያተኞች ላይ የማስተማር እርምጃ የተወሰደበት አለ። ከስራ እስከ ማገድ የተወሰነ ጊዜ ከስራ እንዲወጡ ማድረግ የተሰራበት ስራ አለ። ግን በየቦታው ደግሞ የመንግስትም የግልም ተቋማት ላይ የሙያ ስነ ምግባርን ተላብሶ ታካሚ በአግባቡ መያዝ፣ ጊዜን ሙሉ በሙሉ ሕክምና አገልግሎት መስጠት ላይ ክፍተቶች እኛ የምናያቸው ናቸው። አሁን የሚጸድቀው አዋጅ በርከት ያሉ በዚህ ጉዳዮች ላይ ጤና ሙያተኛው እንዴት ነው ማገልገል ያለበት የሚለው በደንብ የተካተተበት ስለሆነ ምትላቸው በየቦታው የሚያጋጥሙን እኛ ጋር በ complain ይመጣሉ።
አንዳንድ ቦታዎች ላይ አንዳንዶቹ በአግባቡ ይጠቀማሉ፣ አንዳንዶቹ ምናምን የሚለው ጉዳይ በራሱ አይሆንም። በቃ ለምሳሌ እኔና እርስዎ እዚህ ጋር ስንመጣ ስልካችንን አስቀምጠን ነው። በቃ እዚህ ላይ ስልክ ስለማያስፈልግ መቋረጥ ስለሌለበት የስራው ዲሲፕሊን፣ ሕክምናም እኔ እንደሱ ስለመሰለኝ ነው።
ትክክል። እሱም በቀጣይነት አንዳንድ አዋጁንም ተከትለን የተለያዩ manual ኦችን፣ ፕሮቶኮሎችን እናወጣለን። Completely ጤና ሙያተኛው እየተነጋገረም እየተጠራራም የሚሰራበት ቦታ አለ። ግን ስራውን የሚያደናቅፍ የሚሆንበት ደረጃ መሆን
የለበትም። Manual ስልክ እዛ ማስቀመጥ እኮ ይቻላል።
ትክክል። ተቋማት አሉ። እሱ የሚወሰድና በደንብ የሚሰራበት ነው።